የሚባል ሴት ታውቂያለሽ?
እኔ ነኝ።
እ? ሚሚ ነሽ አንቺ? ትግሉ የሚባል ሰው ታውቃለህ?
እኔ ነኝ።
ኦዳ የሚባል ሰውዬ ታውቃለህ?
አባቴ።
አባት ነው።
አዎ።
ቦሩ የሚባል ሰውዬ ታውቃለህ?
ቦሩ አያቴ።
እ? አያት ነው። እሺ፣ ሻንጤ ላይ ተቀምጦ የሚሰራ የአውሬ መንፈስ ረግሜዋለሁ። የተረገመ ይሁን። ሻንጤ የሚባል ሰው ታውቃለህ?
የአያቴ አባት ነው።
የአያት፣ ያንተ ቅድመ አያት ዛሬ ከቅድመ አያትሽ፣ ከቅድመ አያትህ፣ ከአያት፣ ከአባት ላይ ጨለማውን ረግሜ የተረገመ። አሁን እዚህ ብላቴና ላይ ጠላት ጨለማ አስቀምጧል። ከባድ አዋጅ አስቀምጧል። አንድ እንደዚህ ከዚህ ትንሽ ከፍ ያለ ብላቴና የምታስታውሱ ሰዎች ከምን ተፈወሰ? በስንት ጊዜው መጣ ለምስክርነት? በሳምንቱ ከካንሰር ተፈውሶ። ምንድን ነው የሚያመው?
በሽታው ካንሰር ነው።
ካንሰር። ሰላም ላንቺ ይሁን። እንዴት ነሽ? ይሄ ህፃን ይታመማል? ያመዋል? ነይ እስኪ ወደዚህ ልጅ። ሚሚ የምትባል ሴት ታውቂያለሽ?
እኔ ነኝ።
እ?
እኔ ነኝ።
ሚሚ ነሽ አንቺ?
አዎ።
እስኪ ወደዚህ አምጣት። ነይ እስኪ ወደ እኔ። በእኔ ቤት ሞት አይሆንም በይ እስኪ።
በእኔ ቤት ሞት አይሆንም።
ድገሚና በይ።
በእኔ ቤት ሞት አይሆንም።
ድገሚና በይ።
በእኔ ቤት ሞት አይሆንም።
ባለቤት ነች። ስንት ዓመቱ ነው?
2 ዓመት።
2 ዓመት ነው። በዚህ በ2 ዓመቱ ላይ ሰይጣን ያወጀበት አዋጅ ከባድ ነው። ግን ጌታን አምነዋለሁ። ግን ጌታ ይችላል።
አሜን።
መኖራችንም ለጌታ ክብር ነው። መሞታችንም ለጌታ ክብር ነው።
አሜን።
በእኛ ሁኔታ ጌታ አይለካም።
አሜን።
እግዚአብሔር ግን ለቅሶሽን ሰምቻለሁ ብላታለች።
አሜን።
ጩኸትሽን ሰምቻለሁ ብላታለች።
አሜን።
የሰማነው ቃል ስለማን ነው? ስለ ሱናማዊቷ ሴት፣ ስለተሰጣት ስጦታ፣ ጸጋ፣ ልጅ፣ ስለሞተባት አጋጣሚ እግዚአብሔር ደግሞ የሚሞት የሚበላሽ ነገር እንዳልሰጣት፣ በሕይወት የሰጣትን ነገር እንደገና ቀስቅሶ በሕይወት እንዳሳቀፋት ሰምተናል።
አሜን።
አምነዋለሁ ይሄን ቃል።
አሜን።
አምነዋለሁ ይሄን ቃል።
አሜን።
አምነዋለሁ ይሄን ቃል።
ለእኔ ነው የመጣ ይሄ ቃል።
እ?
ለእኔ ነው የመጣ ይሄ ቃል።
ለአንቺ ነው የመጣው ይሄ ቃል። በክርስቶስ ኢየሱስ ስምና ስልጣን አንተ ዘር ማንዘር ላይ ያለ ጨለማ ይሰበር፣ እርግማን ይሰበር፣ መርገም ይሰበር፣ እስራት ይበጠስ።
አሜን።
ዛሬ የመፈታት ቀን የሆነልህ፣ የመፈታት ቀን የሆነብህ። የቃልቻ መንፈስ፣ የኮረንቲቻ መንፈስ ጨሌ በናዝሬቱ ጌታ በኢየሱስ ደም፣ በናዝሬቱ ጌታ በኢየሱስ ደም፣ በናዝሬቱ ጌታ በኢየሱስ ደም፣ በናዝሬቱ ጌታ በኢየሱስ ደም ከላይ ከላይ ለዘላለም ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። ይህን ብላቴና ሊበላ የፈለገ፣ ሊገል የፈለገ ጨለማው ጭንገፋው አሁን ይሰበር።
አሜን።
አሁን ይሰበር።
አሜን።
አሁን ይሰበር።
አሜን።
አሁን ይሰበር።
አሜን። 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 ሃሌሉያ።
ጌታን ትወደዋለህ?
እወደዋለሁ።
ጌታና ጌታን ብቻ ታመልካለህ?
አመልካለሁ።
ከእሱ ውጭ ሌላ ምንም አታመልክም?
ምንም አንድ ነገር።
ይሄ ብላቴና ቢሞት በሕይወት ቢኖር ጌታ በዚህ ይለካል?
አይለካም።
አይለካም።
አዎ።
የዘላለም ሕይወት የሰጠ ጌታ ኢየሱስ በቂ ነው አይደለ?
በቂ ነው።
በቂ ነው።
አዎ።
ስለዚህ አሁን የዘር ማንዘሮችን ይሄ ባዕድ የጣዖት አምልኮ ምናምን ከዚህ በኋላ አትሰማም።
አልሰማም።
አልሰማም?
ድሮም አልሰማም።
በማወቅም ባለማወቅም ወደ ቤታችሁ ወደ ህይወታችሁ የመጣ ጨለማ አሁን ይነሳ።
አሜን።
ዘር ማንዘራችሁ ላይ የተቀመጠ ጨለማ አሁን ይነሳ።
አሜን።
በጌታ በኢየሱስ ክርስቶስ ስም ነገራችሁን ሊይዝ የወጣ አውሬ ለዘላለም የተመታ ይሆን፣ የተመታ ይሆን።
አሜን። አሜን።
ከቤታችሁ ላይ ይመታ፣ ከትዳራችሁ ላይ ይመታ፣ ከህይወታችሁ ላይ ይመታ።
አሜን።
ትግሉ የሚባል ሰው ታውቃለህ?
እኔ ነኝ።
እ?
እኔ ነኝ።
ሃሌሉያ! የሆነ እርግማን ተሰበረ። ኦዳ የሚባል ሰውዬ ታውቃለህ? ኦዳ የሚባል ሰውዬ አባት ነው።
አባቴ ነው። አዎ።
ቦሩ የሚባል ሰውዬ ታውቃለህ?
ቦሩ አያቴ ነው።
አያት ነው። እሺ፣ ሻንጤ ላይ ተቀምጦ የሚሰራ የአውሊያ መንፈስ ረግሜዋለሁ። የተረገመ ይሁን። ሻንጤ የሚባል ሰው ታውቃለህ?
የአያቴ አባት ነው።
የአያት ያንተ ቅድመ አያት ዛሬ ከቅድመ አያትሽ፣ ከቅድመ አያትህ፣ ከአያት ከአባት ላይ ጨለማውን ረግሜ የተረገመ። አሁን እዚህ ብላቴና ላይ ጠላት ጨለማ አስቀምጧል። ከባድ አዋጅ አስቀምጧል። ያድናል ኢየሱስ።
አሜን።
ይችላል የኔ አባት ኢየሱስ ይችላል።
አሜን።
ይችላል የኔ አባት ኢየሱስ ይችላል።
አይችልም ጌታ?
ይችላል።
እኔ ጠርጥሬው አላውቅም።
ይችላል።
ጠርጥሬው አላውቅም። ቅርብ ጊዜ I think አንድ 3 ወር ምናምን 2 ወር ከምናምን አንድ እንደዚህ ከዚህ ትንሽ ከፍ ያለ ብላቴና የምታስታውሱ ሰዎች ከምን ተፈወሰ? በስንት ጊዜው መጣ ለምስክርነት? በሳምንቱ ከካንሰር ተፈውሶ።
አሜን።
እርግጠኞች ናቸው አይደለ? አምናለሁ።
አሜን አሜን።
ጌታ አላለኝም፣ በእምነት እጸልያለሁ። ልክ ተመሳሳይ case ነው እዚህ ብላቴና ላይ ማየው። ምንድን ነው የሚያመው ማየ?
ወረቀት ተጽፎ ነው።
ምንድን ነው የሚያመው?
ሪፈራል ተጽፎ ነው።
እሺ፣ ምንድን ነው የተጻፈው? ምንድን ነው በሽታው?
በሽታው ካንሰር ነው።
ካንሰር። አንተ የሞትክልን በዘራችን፣ በቋንቋችን፣ በነገዳችን፣ በእውቀታችን፣ በጉልበታችን፣ በችሎታችን ጌታ ሆይ ባለን በሚቆጠርና በማይቆጠር ሀብትና ንብረታችን ሳይሆን አንተ የሞትክልን በአባትነት ደግሞም በልጅነት ያገኘነውን የተቀበልነውን ያንን ያንተን ፍቅር ጌታ ሆይ ይሄ ብላቴና ሳያቅህ ሳያጣጥም ኑሮን ሳይጀምር ሕይወትን ሳይቀምሳት ሊያጨነግፈው ሊበላው ሊገለው የወጣ የአጋንንት ጉልበት የዘር ማንዘር መንፈስ ጌታ ሆይ ሾጤ በሚባል ዘር ላይ የሚሰራ የአውሊያ መንፈስ ዛሬ ባሪያ ረገምኩት። ለዘላለም ይረገም። በኢየሱስ ስም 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 ይረገም። አባ የሱናማዊቷን ሴት ልጅ ጌታ ሆይ የሞተውን በቃ የተባለውን ያበቃውን አባ በሕይወት እንዲኖር እድል ሰጥተህ ወደ እቅፏ እንደመለስክ ጌታ እግዚአብሔር ሆይ ይህን ብላቴና ወደ እናቱ እቅፍ በመለስኩ ጊዜ ጌታ ሆይ ሐኪም ያወጀበት የካንሰር ከላዩ ላይ ሰም በእሳት እንደሚቀልጥ የቀለጠ ይሆን። ሰም በእሳት እንደሚቀልጥ የቀለጠ ይሆን። ሰም በእሳት እንደሚቀልጥ የቀለጠ ይሆን። አባ ከኔ የሆነ ምንም የለም። የምሰጣቸው አንዳች የለኝም። ያለኸኝ አንተን ጌታ ሆይ አንተን ሰጠኋቸው፣ ስምህን ሰጠኋቸው፣ የስምህን ኃይል ጠራሁባቸው። አሁን ተአምራት ይሁን፣ አሁን ተአምራት ይሁን፣ አሁን ተአምራት ይሁን። ፈቃድህ ቢሆን በምስጋና አቁማቸው፣ በምስክርነት አቁማቸው። እነሆ በመገረፉ ቁስል ተፈውሳችኋል ተብሎ በሕያው ቃል እንደተጻፈ በአብ በወልድ በመንፈስ ቅዱስ ስምና ስልጣን አሁን ፈውስ ይሁንለት። አሁን በመገረፉ ቁስል ፈውስ ይሁንለት። አሁን በመገረፉ ቁስል ፈውስ ይሁንለት። አባ በዚህ በሽታ በተለያየ ስፍራ ሆኖ የሚሰቃየው በቤት በሆስፒታል ጌታ እግዚአብሔር ሆይ በዚህ ጉባኤ መካከል እንኳ ቢኖሩ እግዚአብሔር ሆይ አሁን ፈውስ ይሁንላቸው። አሁን ፈውስ ይሁንላቸው። በሽታ አምጪ መናፍስቶች በኢየሱስ ስምና ስልጣን ከትውልዳችን ላይ ለዘላለም ይመታ፣ ከዘመናችን ላይ ይመታ።
አሜን።
አብ ወልድ መንፈስ ቅዱስ ይህ ቁስል ከላዩ ላይ ይራገፍ፣ ሰላሙ ይመለስ፣ ጨለማው ይሰበር፣ ጭንገፋው ይመታ።
አሜን።
በእናት በአባት በአያት በቅድመ አያት በኩል ለዘላለም ይረገም፣ ለዘላለም ይረገም።
አሜን። አሜን።
ጌታ ሆይ።
በደምህ የተሰየመውን ዘይት በግንባሩ ላይ አድርጌያለሁ። በሕይወት መኖር ይሁንለት።
አሜን።
ጌታ ሆይ፣ ይህ ቁስል ሁሉ ከላዩ ላይ ይራገፍ።
አሜን።
ዓይኑ ነፃ ይውጣ።
አሜን።
ስጋና ደም አጥንቱ ሁሉ ነፃ ይውጣ።
አሜን።
በኢየሱስ ደም ተፈውሶ ይቀር።
አሜን። አሜን። አሜን።
ምልክት በቤትሽ፣ ምልክት በግንባርሽ ላይ ይሁን።
አሜን።
ምልክት በቤትህ፣ ምልክት በግንባር ላይ ይሁን።
አሜን።
የሚፈልግ ክፉ ለዘላለም አያገኝህ።
አሜን።
እግርህን የሚከተል ሁሉ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ይሰበር። በኢየሱስ ስም ይሰበር።
አሜን።
መፈታት ይሁንልህ።
አሜን።
ድኖ መቅረት ይሁንልህ።
አሜን።